ዜናችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ወደ አጫጭር መረጃዎች እናልፋለን። የመንገድና የአገልግሎት አሰጣጥ ችግሮች ከጅቡቲ ወደብ ወደ ኢትዮጵያ በሚደረገው አጠቃላይ የገቢ ወጪ የንግድ እንቅስቃሴ ላይ እክል መፍጠሩን የከባድ ጭነት አሽከርካሪዎች ማህበራት አስታወቁ። የማህበራቱ ተወካዮች ጅቡቲ ከሚገኘው የኢትዮጵያ ኤምባሲ ባልደረቦች ጋር መስተካከል በሚገባቸው ጉዳዮች ዙሪያ ተወያይተዋል። ኤምባሲውም በተነሱት ችግሮች ዙሪያ ጉዳዩ ከሚመለከታቸው የጅቡቲ አመራሮች ጋር እንደሚነጋገር አስታውቋል። ከከባድ ጭነት አሽከርካሪዎች ማህበራት ጋር በወር አንድ ጊዜ መደበኛ ውይይት ለማካሄድ ማቀዱን ያስታወቀው ኤምባሲው በስራ ላይ የሚያጋጥሙ ችግሮችን በተመለከተ መረጃ መለዋወጥ የሚያስችለውን እንቅስቃሴ እንደሚያካሂድ በማህበራዊ ትስስር ገጹ አስታውቋል። አምባሳደር ሽፈራው ሽጉጤ የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር ሆነው ተሾሙ። አምባሳደር ሽፈራው የህብረት ስራ ኮሚሽነር ሆነው እስከተሾሙበት ጊዜ ድረስ የትምህርትና ስልጠና ባለስልጣንን በዋና ዳይሬክተርነት ሲመሩ ቆይተዋል። አምባሳደሩ ኢህአዴግ ከመፍረሱ በፊት በተለያዩ የክልልና የፌዴራል የስልጣን እርከኖች ላይ ያገለገሉ ሲሆን ከለውጡ በኋላም በተለያዩ ኃላፊነቶች ሰርተዋል። የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር የነበሩት ዶክተር ጌታቸው መለሰ ከወር በፊት ከዚህ ዓለም በሞት መለየታቸው ይታወሳል። በምስረታ ላይ ካለ ኩባንያ የተገዙ ሰነደ መዋዕለ ንዋዮች ኩባንያው ከተቋቋመ በኋላ ለ2 ዓመታት ያህል ለግብይት መቅረብ እንደማይችሉ በመመሪያ ተወሰነ። ኩባንያ ከተመሰረተ በኋላ ለሚቀጥሉት 3 ዓመታት የሚቆይ የሕግ ማስከበር አማካሪ መሰየም እንዳለበትም በመመሪያው የተገለጸ ሲሆን ከአማካሪው ጋር የሚኖር ውል በጽሁፍ ሆኖ በባለስልጣኑ እንዲጸድቅና የዝግ አካውንቱ እንዲለቀቅ ከሚጠይቅ ማመልከቻ ጋር መቅረብ እንዳለበት ተደንግጓል ሲል ሪፖርተር ዘግቧል። የካፒታል ገበያ ባለስልጣን ያዘጋጀው የሰነደ መዋዕለ ንዋይን ለሕዝብ የማቅረብና የግብይት መመሪያ ኢትዮጵያ ውስጥ ለሕዝብ ሽያጭ በሚቀርቡ የሰነደ መዋዕለ ንዋዮች አቅርቦት ላይ እንዲሁም በሰነደ መዋዕለ ንዋይ ገበያም ሆነ ባልተማከለ የጠረጴዛ ዙሪያ ገበያ በሚደረጉ የሰነደ መዋዕለ ንዋዮች ግብይቶች ተፈጻሚ ይሆናል ሲል በዘገባው ተመላክቷል። ደቡብ አፍሪካ የዓለም 20 ትልቅ ኢኮኖሚ አንቀሳቃሽ ሀገራትን ያቀፈውን የቡድን 20 ሊቀመንበርነትን ከብራዚል ተረከበች። በብራዚል እየተካሄደ በሚገኘውና ዛሬ በይፋ በሚጠናቀቀው የቡድኑ ስብሰባ ላይ ነው ደቡብ አፍሪካ ሊቀመንበርነቱን የተቀበለችው። እስካሁን ቡድኑን በሊቀመንበርነት መርታ የማታውቀው ሀገሪቱ ጠንካራ የቤት ስራ እንደሚጠብቃት ተነግሯል። ዛሬ በሚጠናቀቀው የብራዚሉ ስብሰባ ላይ የመካከለኛው ምስራቅና የዩክሬኑ ጦርነት በአጀንዳነት የተነሱ ጉዳዮች መሆናቸውም ተሰምቷል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይ መካሄድ ስላለበት ለውጥም ውይይት መደረጉ ነው የተነገረው። ቀጣዩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የሚያራምዷቸው ፖሊሲዎችና ሌሎች ተያያዥ ጉዳዮችም ደቡብ አፍሪካ የምትመራው ቡድን የቤት ስራውን ከፍ የሚያደርጉ መሆናቸውንም አፍሪካ ኒውስ ዘግቧል። የደቡብ ኮሪያ የስለላ ድርጅት ሰሜን ኮሪያ ተጨማሪ ወታደራዊ የጦር መሳሪያዎችን ለሩሲያ መስጠቷን አስታውቋል። ለሩሲያ የተሰጡት በራሳቸው መንቀሳቀስ የሚችሉ የሃዊዘርስ ሮኬት ማስወንጨፊያና ተጨማሪ ሮኬት አይነቶች መሆናቸውን ደቡብ ኮሪያ አስታውቃለች። ከዚህ ቀደም ደቡብ ኮሪያ የሰሜን ኮሪያ ወታደሮች ለወታደራዊ ስልጠና በሩሲያ እንደሚገኙ አስታውቃ እንደነበር ይታወሳል። አሜሪካና ደቡብ ኮሪያ በሩሲያ ዩክሬን ጦርነት ውስጥ የሰሜን ኮሪያ ወታደሮች ስለማሳተፋቸው መረጃ ደርሶናል ሲሉ የሚደመጡ መሆናቸውን አናዶሉ ዘግቧል።